በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሕማማት ክፍል 24። ደም የሚያወርሱ ወላጆች። ዲያቆን ሄኖክ ኃይሌ እንደጻፈው።
ጌታ በምሕረት ብሸነፍ ለኃጢአት እንዳልወጣ ካንተ ሕግ ማዳንህን ልፈልግ።
ጲላጦስ በፍርድ ወንበር ላይ ተቀምጦ እያለ ከሚስቱ ዘንድ አንድ መልእክት ደረሰው። ስለ እርሱ ዛሬ በሕልም መከራን ተቀብያለሁና በዚያ ጻድቅ ሰው ምንም አታደርግ የሚል መልእክት ነበር። ማቴዎስ 27 ቁጥር 19። የሚደንቅ ነው። ሕግ አዋቂዎቹ አይሁድ ሌሊቱን ሳይተኙ ነቅተው አድረው ያልተገለጠላቸውን እውነት አሕዛባዊቷ የጲላጦስ ሚስት ተኝታ ተገለጠላት። ሐዋርያት ፈርተው በሸሹባት በዚያች ሌሊት ይህች ሴት እንደ ሰማዕታት በእውኗም ባይሆን በሕልሟ ስለ እርሱ መከራን ስትቀበል አደረች። ሕልም ከእግዚአብሔር፣ ከሰይጣንና ከሥራ ብዛት ሊታይ ይችላል። የዚህች ሴት ሕልም ግን ከእግዚአብሔር ዘንድ ነበር። ለእርሱ ማሳሰቢያ ይሆን ዘንድ በአምላካዊ ሥራ ይህንን ተናገረች። ወደ እርሱም መላኳ የሚከራከሩት ሰዎች ስላየችው ነገር እንዲደነቁ ነበር ይላል ቅዱስ ኤፍሬም። ቅዱስ ዮሐንስ አፈወርቅም ይህ ሕልም ተራ ክስተት አይደለም፣ ከተከሰቱት ሌሎች ነገሮችና ስለ ክርስቶስ ንጽሕና ከተገኙት ማስረጃዎች ጋር ይህ ሕልም ከዚያ ስህተታቸው ሊያስቆማቸው ይገባ ነበር። አክሎም ሕልሙ ለምን ለጲላጦስ አልታየውም? ምናልባት ለሕልሙ የተገባችው ሚስቱ ሆና ይሆናል። ወይንም ደግሞ ቢያየውም እንኳን እንደ እርሷ ላያምንበትና ላይናገረው ስለሚችል ይሆናል። ሕልሙ የታወቀ ይሆን ዘንድ ሚስቱ ማየቷ የበለጠ አስፈላጊ ነበር። ሕልሙን ማየቷ ብቻ ሳይሆን በሕልሟ መሰቃየቷንም አስተውሉ። ጲላጦስ ለሚስቱ ስቃይ ሲል እንኳን በዚህ ግድያ ላይ ከመሳተፍ ሊታቀብ ይገባው እንደነበር ያሳያል። ሕልሙ የታየበት ጊዜም በተገቢው ሰዓት ነበር። ያየችው በዋዜማው ምሽት ነበርና። የመርጡለ ማርያም ግዕዝ በግዕዝ የወንጌል ትርጓሜ ደግሞ ጲላጦስ ስላላየበት ምክንያት ሲመረምር ሕልሙን አለማየቱ እርሷ ተኝታ እርሱ ደግሞ በዚያች ሌሊት በሥራው ምክንያት ነቅቶ ስለነበርም ይሆናል። እርሱ ቢያይና ቢናገር ኖሮ አይሁድ አያምኑትም ነበር፣ ሊፈታው ስለፈለገ ነው እንዲህ የሚለው ብለውም በታዘቡት ነበር ይላል። ጲላጦስ የሚስቱን ሕልም ከሰማ በኋላ የበለጠ ተጨነቀ። በጌታ ላይ አንዳች በደል ባለማግኘቱ ንጹሕ መሆኑን ከመጀመሪያው የተረዳ ቢሆንም አሁን ደግሞ እግዚአብሔር በሚስቱ በኩል እውነታውን አረጋግጦለታል። በአቋሙ ጽኑ ቢሆን ኖሮ ጌታችንን ለመፍታት ጊዜው አሁን ነበር። ሆኖም በአቋሙ መጽናት አልቻለም። የተገረፈውን ጌታ የእሾህ አክሊል እንደደፋ በፊታቸው አውጥቶ እነሆ ሰውየው አላቸው። ዮሐንስ 19 ቁጥር 6። ጲላጦስ ሳያውቀው ስለ ክርስቶስ ሰውየው ይኸው ብሎ ለአይሁድ ተናገርኩ ብሎ ለነቢያት መልስ ሰጠ። ነቢዩ ዳዊት ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ ብሎ ለተናገረው ትንቢት ጲላጦስ ሰውየው ይኸውና ብሎ ተሰጥኦውን መለሰ። መዝሙር 86 ቁጥር 5። የተገረፈውና የእሾህ ዘውድ የደፋውን ክርስቶስን ባዩ ጊዜ ስቀለው ስቀለው ብለው አደባባዩ እስከሚናጋ ድረስ ጮኹ። በነቢዩ ርስቴ በዱር እንዳለ አንበሳ ሆናብኛለች፣ ድምጿንም አንስታብኛለች የተባለው ተፈጸመ። ኤርምያስ 12 ቁጥር 8።
የእግዚአብሔርን በግ ባዩት ጊዜ እንደ አንበሳ በታላቅ ድምፅ ጮኹ። ይህ ጥላቻ የተሞላ ድምፅ እንዴት ያስጨንቃል! እንዲህ ይጮህበት ዘንድ ክርስቶስ ምን አደረገ? የማንን ርስት ቀማ? ሙት ከማንሳት፣ ዕውር ከማብራት፣ ለምጽ ከማንጻት በቀር እንዲህ ያለ ጩኸት ይጮህበት ዘንድ ምን አደረገ? የዓለም ትክክለኛዋ መልኳ ይሄ ነው። ሆሳዕና ተብሎ ሲዘመር ሁሉም መዝሙሩን ተቀብሎ ይዘምራል። አላፊ አግዳሚው ይጋፋል። መሬት መርገጥ አይገባህም ብሎ ልብሱን እስከ ማንጠፍ ይደርሳል። በተሰደብክበትና በተዋረድክበት ጊዜ ደግሞ ሁሉም ሊሰድብህ ይሻማል። ልትረግጠው አይገባህም ብሎ ባነጠፈልህ መሬት ላይ አንተን አንጥፎ ይረግጠሃል። ክሱን እንኳን ሳያጣራ ይሰቀል ይሰቀል ብሎ ይጮኻል። መንገድ ኃላፊው ሳይቀር በመሳደብ ይተባበራል። ዓለም ንጽሕናንና እውነተኛነትን ብትወድ ኖሮ ከመድኃኔ ዓለም በላይ ንጹሕና እውነተኛ የለም። የእርሱንም ያህል ለሰው መልካም ያደረገም የለም። ዓለሙን እንዲሁ የወደደውን አምላክ ግን ይህች ዓለም እንዲሁ ጠላችሁ። ወዳጄ ሆይ፣ አንተም ምንም መልካም ብታደርግ እርሷን ካልመሰልክ ዓለም ትጠላሃለች። እንደ ቅዱስ አትናቴዎስ ዓለም የጠላችኝ እኔ አስቀድሜ ስለ ጠላኋት ነው ማለት ካልቻልክ ትሰበራለህ። ሁላችንም የዚህች ዓለም እውነተኛ መልኳ ይሄ እንደሆነ ካሰብን ያለ ጥፋታችን በሚጠሉን ሰዎች አናዝንም። በዕለተ ዓርብ ይሰቀል ይሰቀል ተብሎ የተጮኸበት ክርስቶስ ዓለም ቢጠላችሁ ከእናንተ በፊት እኔን እንደ ጠላኝ እወቁ ያለውን ቃል እናስታውሳለን። ዮሐንስ 15 ቁጥር 18። ከዚህ በኋላ አይሁድ አስቀድሞ ያላቀረቡትን አዲስ ክስ ጨምረው የእግዚአብሔር ልጅ ነኝ ይላል ብለው ጮኹ። የአማልክት ልጅ የሚሉ ታሪኮችን ከለመዱት አሕዛብ ወገን የሆነው ጲላጦስ የአምላክ ልጅ ነኝ ይላል ብለው ሲነግሩት ፈራ። ወደ ጌታችን ተመልሶ ገብቶ እንደ አዲስ አንተ ከወዴት ነህ ብሎ ምርመራ ጀመረ። ጌታችን ተገቢውን መልስ በተገቢው ጊዜ ሰጥቷልና አንዳች አልመለሰለትም። ጲላጦስ ይህን ጊዜ አትነግረኝምን? ልሰቅልህ ሥልጣን እንዳለኝ ወይም ደግሞ ልፈታ ሥልጣን እንዳለኝ አታውቅምን? አለው። የሥልጣናት ሁሉ ባለቤት የሆነው ሊቀ ሥልጣናት ኢየሱስ ክርስቶስን መልሶ ከላይ ካልተሰጠህ በቀር በእኔ ላይ ምንም ሥልጣን ባልነበረህ። ስለዚህ ካንተ ይልቅ ለአንተ አሳልፎ የሰጠኝ ኃጢአቱ የባሰ ነው አለው። ዮሐንስ 19 ቁጥር 9። ይህን የጲላጦስ ኃይለ ቃል ሊቁ እንዲህ ይወቅሳል። ጲላጦስ ሆይ ልሰቅልህም ልገድልህም ይቻለኛል አትበል። በፊትህ ቆሞ የምታየው ሰማይን ያለ ምሰሶ ያቆመው ነው። በገመድ ታስረው የምታያቸው እነዚህ እጆችም ምድርን የፈጠሩ ናቸው። ጲላጦስ ሆይ የምትመለከታቸው እነዚህ ጣቶችም ከዋክብቶችን አበቦችን የፈጠሩ ናቸው። ጲላጦስ ሆይ የምትመለከታቸው እነዚህ ዓይኖች ምድርን የሚመለከቷት እንድትንቀጠቀጥም የሚያደርጓት ናቸው። ርቱዐ ሃይማኖት ምዕራፍ 15 ቁጥር 1። አይሁድ የጲላጦስን የአቋም መዋዠቅ ሲያዩ ኃይላቸው እየበረታ ሄደ። ከዚህ በኋላ ወጥቶ በርባንን ይፈታ ላሉት ሰዎች ክርስቶስ የተባለውን ኢየሱስን እንግዲህ ምን ላድርገው አላቸው። ይህንን ያለው አሁንም በሕዝቡ ላይ ተስፋ ስላልቆረጠ እውነት ይህ ሰው ይመጣል የተባለው መሲሁ ቢሆንስ ብለው እንዲከብዳቸው ነበር። እነርሱ ግን ይሰቀል ይሰቀል አሉ። እርሱም ምንድን ነው ያደረገው ክፋት ምንድን ነው አለ። እነርሱ ግን ይሰቀል እያሉ ጩኸት አበዙ። ማቴዎስ 27 ቁጥር 23። ይህንስ ብትፈታው የቄሳር ወዳጅ አይደለህም፣ ራሱን ንጉሥ የሚያደርግ ሁሉ የቄሳር ተቃዋሚ ነው እያሉ ጮኹ። ዮሐንስ 19 ቁጥር 12። የአብርሃም ዘር ነን ለአንድም እንኳን ባሪያዎች አልሆንም ብለው ሲፎክሩ እንዳልኖሩ ዛሬ ግን ከቄሳር በቀር ንጉሥ የለንም ብለው ጮኹ። ዮሐንስ 8 ቁጥር 33።
ጲላጦስን በሥልጣኑ ቀልድ ከማያውቀው ከጨካኙ ጢባሪዮስ ቄሳር ጋር ሊያጋጨው የሚችል አጣብቂኝ ውስጥ ከተቱት። እርሱ ከበርባንና ከክርስቶስ ምረጡ እንዳላቸው እነርሱ ደግሞ በተራቸው ከቄሳርና ከክርስቶስ ምረጥ ብለው አስጨነቁት። ስለዚህ ጲላጦስ ተፍረከረከ። ብዙዎች ሥልጣናቸውን ላለማጣት ሲሉ ለእውነት መቆም ተስኗቸው በብዙ ንጹሐን ላይ ሞትን ይፈርዳሉ። በምንም አይነት ውሃ እጃቸውን ቢታጠቡ የማይጸዳ ግፍን ለሥልጣናቸው ሲሉ ይፈጽማሉ። ቅዱስ ዮሐንስ አፈወርቅ እንዲህ ይገልጸዋል። ጲላጦስ ክርስቶስ እንዲሰዋ ስለምን ፈቀደ? ጳውሎስን እንዳዳነው የመቶ አለቃ ክርስቶስን ለምን አላዳነውም? ሐዋርያት ምዕራፍ 26 ቁጥር 43። ያም የመቶ አለቃ ጳውሎስን ቢገድለው ኖሮ አይሁድ ደስ እንደሚላቸውና ያንን ባያደርግ ኖሮ ተቃውሞ እንደሚያስነሱበት ያውቅ ነበር። ነገር ግን በአቋሙ ጸንቶ ቆመ። ጲላጦስ ግን ይህንን አላደረገም። እጅግ ልፍስፍስና ደካማ ነበረ። በእነርሱም ጥፋት ተካፋይ ሆነ። በአይሁድ መሪነትና በሕዝቡ አድማ ፊት ጸንቶ መቆም አልቻለም። በሁሉም ነገር ለእነርሱ ዕድል ሰጣቸው። ጲላጦስ ይህን ጊዜ ሁከት እንዲጀመር እንጂ አንዳች እንዳይረባ ባየ ጊዜ ውሃ አንስቶ እኔ ከዚህ ሰው ደም ንጹሕ ነኝ፣ እናንተ ተጠንቀቁ ሲል በሕዝቡ ፊት እጁን ታጠበ፣ አሳልፎም ሰጣቸው። ማቴዎስ 27 ቁጥር 24። ይህ የሮማዊው ጲላጦስ ድርጊት የክፉዎችን ማኅበር ጠላሁ፣ ከዝንጉዎች ጋር አልቀመጥም፣ እጆቼን በንጽሕና አጥባለሁ የሚለውን የዳዊት መዝሙር ሲደግሙ ለሚኖሩ አይሁድ ማስጠንቀቂያ ደወል ሊሆን ይገባው ነበር። መዝሙር 26 ቁጥር 6። አይሁድ የንጹሑን ጌታ ደም በማፍሰስ ተጠያቂ እንዳይሆኑ ከዚህ ሰው ደም ንጹሕ ነኝ በሚለው የይሁዳና የጲላጦስ ንግግሮች ውስጥ ሁለት ጊዜ ማስጠንቀቂያ ተሰጥቷቸው ነበር። እነርሱ ግን ከቁብም አልቆጠሩትም። አልፈው ተርፈው ደሙ በእኛና በልጆቻችን ላይ ይሁን አሉ። ማቴዎስ 27 ቁጥር 25። ቅዱስ ጳውሎስ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ እንዳለ በጌታ ላይ የገዛ ወገኖቹ በተቃውሞ ጮኹበት። ዕብራውያን 12 ቁጥር 3። አፈወርቅ እንዲህ ይላል፣ የተራገሙት ራሳቸውን ብቻ አልነበረም፣ በገዛ ልጆቻቸው ላይ ሳይቀር እርግማንን አወረዱ። ሊገለጽ በማይችል እብደት ውስጥ ነበሩ። አይሁድ ከራሳቸው አልፈው በልጆቻቸው ላይ ያወረዱት እርግማን ውጤቱ ምንድን ነው? በእርግጥ እስራኤላዊ ሁሉ የጌታችን ደም አለበት ማለት ነው? መልሱ አለበትም የለበትምም የሚል ነው። በደፈናው አለበት ብቻ ካለን የመጀመሪያዎቹ ክርስቲያኖች ቅዱሳን ሐዋርያትም ጭምር እስራኤላውያን በመሆናቸው ደሙ በእነርሱ ላይ ነው ሊያሰኘን ነው። ሆኖም እግዚአብሔር በግልጥ የአባቶች መልካም ሥራም ሆነ በደል በልጆች ላይ ስለሚኖረው ውጤት ከቀድሞ ጀምሮ የተናገረውን ማየት ከቻለን ጉዳዩ አያውከንም። እነሆ ልጅ ቢወለድ ጻድቅ አባቱ የሠራውን ሥራ ባይሠራ እርኩሰትን ቢያደርግ በሕይወት ይኖራልን? በሕይወት አይኖርም። ይህን እርኩሰት ሁሉ አድርጓልና ፈጽሞ ይሞታል። ደሙ በላዩ ላይ ይሆናል። እነሆም ልጅ ቢወልድ አባቱ የሠራውን ኃጢአት አይቶ ቢፈራ እንዲህ ባይሠራ በትእዛዜም ቢሄድ እርሱ ፈጽሞ በሕይወት ይኖራል እንጂ በአባቱ ኃጢአት አይሞትም። ሕዝቅኤል 18 ቁጥር 1። ስለዚህ ደሙ በልጆቻችን ላይ ይሁን የሚለውን እርግማን በልጆቻቸው ላይ በእብደት ቢናገሩም ይህ እርግማን ሊደርስ የሚችለው የአባቶቻቸውን የክፋት ጎዳና ተከትለው የክርስቶስ የሆኑትን የሚያሳድዱ ላይ ብቻ ነው። በዚህም ምክንያት የተሰጣቸውን የንስሐ ዘመን ያልተጠቀሙና የክርስቶስ ተቃዋሚ ሆነው የቀጠሉ ሰላም አጥተው ቂም አዝለው ደም ጨብጠው እንደሚኖሩ ለመረዳት ከዚያ በኋላ ከተከሰቱ ታሪካዊ ክስተቶችን ለመረዳት ይቻላል። እንኳን አምላካዊውን ደም ይቅርና የማንንም ሰው ደም በግፍ ያፈሰሰ ሰው በንስሐ ካልተመለሰ በስተቀር ዕዳ እንዳለበት ግልጽ ነው። የየዋሁ የአቤል ደም ከምድር ይጮኻል ተብሎ ተጽፏል።
ዘፍጥረት 4 ቁጥር 10። የመድኃኔ ዓለም ደም ግን ሐዋርያው ከአቤል ደም ይልቅ የሚሻለውን ወደሚናገር ደም ደርሳችኋል እንዳለው ከአቤል ደም የሚበልጥ ነው። ዕብራውያን 12 ቁጥር 24። ሆኖም የጌታችን ደም ይቅርታን ለሚሹ ሁሉ ከኃጢአት ሁሉ የሚያነጻ እንጂ እንደ አቤል ደም ከሳሽ ብቻ አይደለም። ይህ ደም ወንድሙን እንደሚከሰስ እንደ አቤል ደም አይደለም፣ የሕዝብንና የአሕዛብን ኃጢአት የሚያርቅ ነው እንጂ እንዳለ አባ ጊዮርጊስ። እግዚአብሔር የአይሁድን እብደት ተከትሎ ከሁሉም ላይ መቅሰፍትን አላወረደም። ሰውን ወዳጁ አምላክ በራሳቸው ላይ የፈረዱትን ፍርድ እንኳን አልያዘባቸውም። በእነርሱም ሆነ በልጆቻቸው ላይ እርግማኑን አላጸደቀም። ከእነርሱም ሆነ ከልጆቻቸው መካከል በንስሐ የተመለሱትን ተቀብሏቸዋል። የማይቆጠሩ በጎ ነገሮችንም ለመቀበል የተገቡ አድርጎ ቆጠራቸው ይላል ልሳነ ወርቅ ዮሐንስ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
እየኝ ጌታ